እንዴት ነው? ደህና ነህ? ና እስኪ። ና በዚህ። እንዴት ነው? ደህና ነህ? ሁሉ ሰላም? እዛ ጋ ውሃ ውስጥ እየለቀምክ ነበረ። ምን እየለቀምክ ነው?
ብረት ሚስማሮችን።
ሚስማር ነው? ወይኔ።
ቁራሌው
ነው እንዴ? ምን ለማድረግ ነው?
ያው እሱን ለመሸጥ።
ሸጠህ ምንድን ነው ብሩ የምታደርገው?
ለማዘር ለእናት እንሰጣለን።
ነው?
ያው የቀረውን እንለብሳለን።
Okay፣ ልብስ ትገዛለህ፣ ለማዘር ትሰጣለህ። ስንት ብር ነው በቀን የምታገኘው? እንደዚህ አሁን ውሃ ውስጥ ምን ውስጥ ዞሪያ?
ያው እስከ 100 ብር፣ እስከ 150 ብር እናገኛለን።
100 ብር እስከ 150 ብር። ከዛ ውስጥ ስንት ብር ነው ለእናት የሚሰጠው?
እስከ 100 ብር ነው የሚሰጠው።
50ውን ብቻ ትጠቀማለህ።
አዎ።
ጎበዝ፣ በጣም ጎበዝ ልጅ ነህ። ከዚህ የተሻለ ስራ እኔ ለአንተ ብሰጥ ትሰራለህ?
አዎ።
በእውነት?
እውነት።
ናሽ። ቤት መጀመሪያ ሄደን ቤት እናቴ አሁን ቤት ናቸው አይደል?
አዎ፣ ቤት ናት።
ስራውን ከመጀመር በፊት ወደ እናቴ ጋር እንሂድ።
እንሂድ።
ሄደን እሷን
ብናናግር።
ይሄን እንዲህ የእርሶ ልጅ ነው እውነት ብለን እናቴን አግኝተን ከዛ በኋላ ለአንተ ስራውን በዛው እንሰጣለን። እሺ። ሁሉ ሰላም? እንዴት ነሽ? ሰላም ነው? እንዴት ነሽ ማሚ? እንዴት ናችሁ? ሁሉ ሰላም ነው? ቤቱ ይሄ ነው እናንተ?
እና ይሄ ነው።
ድንገት ይሄ ልጅ ቁራሌዮ እየለቀመ እዛ ውሃ ውስጥ ነበረና ከዛ ውሃ ውስጥ አግኝተን እንዴት ነው ይሄን የምትለቅመው ስል ያው እናንተ ለመርዳት ለማገዝ ነው ይሄን የምለቅመው ስል እስቲ እናቴንም ሄደን አይተን ከዚህ የተሻለ ስራ ብሰጥ ትሰራለህ ብለን መጀመሪያ እርስዎን ለማስፈቀድና ወደ እናንተ ጋር ይዘን መጣን።
አሁን አዎ ልጁ ትንሽ ስድስተኛ ተማሪ ነው።
Okay፣ አዎ ነግረዋል።
አዎ፣ ስድስተኛ ተማሪ ሆኖ እኔ መጀመሪያ የሰው ቤት ልብስ ያጥባለሁ።
Okay።
አሁን ትንሽ ታምሜ ቤት ትንሽ ይሄ መስከረም 1 ጀምሬ ቤት ነው። ይሄ ትምህርት እሱ ታላቅ ነው፣ መጀመሪያ ልጅ ነው ለኔ።
Okay፣ ይሄ እሺ።
አዎ።
ቤቱ ይሄ ነው አይደል?
አዎ።
ውስጥ እንግባ።
ግቡ። አዎ ግቡ፣ ችግር የለም። ይቅርታ።
ችግር የለም። እኔ
እኔ እዚህ ጋር እዚህ ይሻላል።
አይ ቆይ እዚች ጋር ነው እናንተ ኑ እዚች ጋር ሁኑ። ና ባቢ ቁጭ በል።
ኑ ግቡ፣ ግቡ።
አይ እዚች ጋር ሁኑ እስኪ።
አዎ እንደዛ ሆኖ
አዎ።
አሁን ትምህርት ቤት እኔ 6 ሰዓት ሲወጣ እስከ ዛሬ ድረስ ቆራኒ ልቅሜ እስከ 20 ብር ለጎሮሮ እኔ ቤት ቁጭ ብዬ ምን እሰራለሁ አለ።
Okay።
አዎ አለና እሺ አልኩ፣ ሂዳና ስራ አልኩ። እዚህ ተኝቼ አለ ቂጣ ይሄ ቂጣ ጋገርኩ። ቂጣ ባዶ በምን እንበላለን አለና ቂጣ ትቶ ወጣ። ትቶ ወጣ።
ቂጣ ይሄ ባዶ ቂጣ ተጋግሮ ቂጣውን በምን በላለሁ ብሎ ነው ሄደ።
አዎ ይሄ ቂጣ ባዶ ቂጣ ነው፣ ምን ይሻላል እናንተ ብሉ ያለው ልጆች ጋራ እኔ ቁርአን ይወጣለሁ አለ። እሺ በቃ ይሳካ አልኩና ጴንጤ ነኝና ጭቅጭቅ ምናምን የለም። ባዶ ቢያድርም ጭቅጭቅ የለም።
በጣም ደስ ይላል። ደስ ይላል።
አዎ ባዶ ቢያድርም እና ቤት ጭቅጭቅ የለም። እሱም ተመስገን በጣም ኃይለኛ ጸባይ ልጅ ነው። ጸባይ ያለው ልጅ ነው። አሁን እሺ በቃ ሂዳ አልኩና ልኬ የሆነ ጎረቤቷ መጣ። ተነሽ እባክህ ከዚህ ላይ አትተኝ፣ ትንሽ እንሂድ ቡና ትጠጣለሽ ሲል እሺ ቡና ጠጣለሁ አልኩና ሄድኩ።
በጣም አዎ ጎበዝ ልጅ ነው። እዛ አንዳንዴ ውሃ ውስጥ የለቀመ ያለ ድንገት እንደዚህ አይነት ልጆችን ከኛ ጎን ሆኖ አንዳንድ ኢትዮጵያውያን እንዲሁም ከውጭ ሀገር የሚኖሩ ደጋግ ልጆች እንደዚህ አይነት ልጆችን ስራ ያስጀምራሉ። እንዲሁም አዙሮ የሆነ እናታቸው ጋር የኖሩ አዙሮ የሚሸጡን ስራ እንደዚህ ቻርጀሮች አራ ምን ይገማል ማሚ እና እንኮ እንደዚህ እንዲህ አይነት ቤት ውስጥ ነው ያደገ ነው።
ነው ቤቱ ይገማል። አዎ ልክ ነው።
እና ይነግራል ልጁ ማለት እንደዚህ አይነት ሰዎች እርዳ ብሎ ገንዘብ ለኔ ይልካሉ። ገንዘብ ሲልኩ እኔ ደግሞ ድንገት እንደዚህ አይነት ወጣቶችን ሳገኝ ስራ አስጀምራለሁ። ስራ ሳስጀምር ያን ስራ እነሱ ያዞሩ ይሸጣሉ። ስራው ለእኛ ሳይሆን ለራሳቸው ያዞሩ ይሸጣሉ። እንደዚህ አሉ። እሱም ቅድም አሳይቼ ነበረ። አንድ ወጣት ልጅ እሱ ጓደኛ ራሱ እና ያገዘ ነው። እንዲሁም ደግሞ በዛም እስኪ እናቴ እንዴት እንደምትኖር እስኪ እናቴንም አይተን መጀመሪያ ስራውን እንሰጣለን ብለን መጀመሪያ የመጣ ነው እርሶን ለማየት ብዬ ነው።
እኔም አዎ ትንሽ እሱ ጎን ያለው ስለሆነ እቺ ቤቷ በዙሪያው ተፈረሰች።
Okay።
ይሄ ወንበር ሲመሆኑን ወንበርና ይሄ ቢፌ ነገር ያለችው ሽጠን ያው መቼስ በጎን ወንድ ልጅ ያግዛል። እቺ የእሱ አባት እንትን ነው። ቤቷ እችን ትንሽ ተሰበረች።
Okay።
አላያችሁም? አይ እዚህ ጋር ቤቱ ተፈረሰ።
Okay።
አይታል እንዳለ
አዎ።
እንዳለ ቤቱ ይሄ ተፈረሰ።
Okay።
ይሄ ከዚህ ጀምሮ ይሄ እንትኑ ከዚህ ማስ ተሰነጠቀ።
በአገዳ
በእና ላይ የወደቀ ነው። ይኸው አይታ
አዎ።
ይሄ ሁሉም ሲወድቅ ይሄ ወንበሮቹን ሲሞኑ በግ ሲወጣ ሽጠን እነሱ ብፌቹን ለኔ ወንድም ማስታወሻ ሰጠ።
Okay።
አባትና እናት ሲሞት አሁን እንዲህ ምንም እኔም ሸንኮራ ምን ብለህ ስራ ትቼ ያለው ሰው ቤት ልብስ እየታጠብኩ እኔ ነኝ።
ሸንኮራ ነው የሚሸጡ? Okay። ሸንኮራ እዚህ በር ላይ ነው የሚሸጡ?
በር ላይ ነው። አዎ ቅዳሜ ቀን 4 ብር ያመጣው። አሁን እሱን እኔ እሸጣለሁ። እኔ ወንበሮቹ ይሄን ሽጠን ይሄ ቤቱ በእና ላይ የወደቀ ነው። ያው እንዳለ ይሄ እንዳለ በእና ላይ የመጣ ነው። እንሸጣለን። አንተም ስራ በርቲ፣ እውነት እውነት እግዚአብሔር ሲል እሺ እሺ አለ። ይሄ ወንበሮቹን ሽጠን በሱ ላይ እንዲህ ምንም ያለው ነገር ሽጠን ቤቱ ይሄ በእኛ ላይ የመጣ ነው የወደቀ። ይሄ እንዳለ ተሰነጠቀ። ከዚህ ማስ ከዚህ ይሄም ከዚህ የለም ተቆፍሯል።
እና ስራውን አምጥተን ሰጥተን አንዳንድ ትምህርት ቤት ደብተር ምናምን ተገዝቷል።
ደብተሩም ተገዝቷል። ዩኒፎርም ያጣ ዩኒፎርም።
እ? ዩኒፎርም ነው።
አዎ፣ ዩኒፎርም ስድስተኛ እ?
ደብተር አመጣሽ ዛሬ? ደብተር አመጣሽ?
ማን ሰጠ?
ከዚህ ከመጀመሪያ እንደዚህ
የሰጡ ነው እንዴ?
ምናልባት ደብተርም ከሌለ እንገዛለን፣ ዩኒፎርምም ከሆነ እንገዛለን። አንደኛው ነገር ስራውንም እንሰጣለን።
አዎ፣ እውነት እናንተ ላይ አልዋሽም።
ትርፍ ሰዓት ላይ
ይሄ ሱሪ ነው። ይሄ አሁን የአባት ሱሪ ነው። እሱን አድርጎ አድርጎ ትምህርት ቤት ይሄዳል።
Okay፣ ይሄን ይሄን አድርጎ ነው የሚሄደው።
አዎ። አሁን የሆነ ፍርም የለም፣ የሆነ ፍርም የለም ያለ የሆነ ፍርም እንገዛለን።
በቃ እንገዛለን። እኔ ዩኒፎርሙንም ገዛለሁ።
አዎ፣ እሺ።
እንዲሁም ደግሞ እስኪ አንድ 15 ደቂቃ በኋላ ተመልሰን ይዘን እንመጣለን። መጀመሪያ እርሶ ጋር ለማገናኘት ብለን ነው ስራውን ከዚህ ከአራዳ እቃውን ገዝተን በባጃጅ ወደዚህ ይዘን መተን እንዲሁም አሳይተን ደስ ብሎ መርቆ ይናን ይሸኛሉ። ና አባት ኑ ማሚ። ቤቱ ያው ይሄ ቤት ነው ያሉት።
አዎ፣ ይሄ የኛ ነው ሳይሆን መንገዱ ሆና ብሎ አልወጣም።
Okay።
አሁን እና ሁሉም በስስት ውስጥ ነው።
አሁን ቤቱ ያው ይሄ ቤት ብፌ ወንበር ቤት ያለችዋን ሸጬ ራሱ ይሄን ብሰራ በእኔ ላይ ሊወርቅ ነው ብሎ ቅድም ሲያወሩ ሰምቻለሁ። እና ይሄንን መተን ይሄን ቤቱን የሚሰሩበትንም ገንዘብ አቅም በቻለ ነው ነገር ለእርሶም እናግዛለን። እና አቅም በቻለ ነው ነገር እንዲሁም ለእርሶ መተን ይሄን ቤት አሰርተን አሳምረን እንሰጣለን።
ይዘን መጥተናል። ያው ዩኒፎርም ያው ለትምህርት ቤት ስለሚያስፈልግ ዩኒፎርም ገዝተናል።
እሺ።
አንዳንድ ልብሶችን ገዝተናል።
እሺ።
እንዲሁ የሚሸጥበትን እቃም ገዝተናል።
ጌታ ይባርካችሁ።
ይሄን ይዘን መጥተናል። ይኸው ያ እንትን ይሄን እቃ አዙሮ የሚሸጥበት እቃ ነው። እንደሱ አይነት ያሉ ልጆችን ከዚህ በፊት ስራ አስጀምረን ነበረን።
እሺ።
እንደሱ አይነት ያሉትን ስራ አስጀምረናል። ይሄ እቃ አዙሮ የሚሸጥበት እቃ ነው። ይሄ ነው ይሄ እቃ። እዚህ ብዙ ዋጋውን ነግረናል። ዋጋው እዚህ ላይ ተጽፏል። አዞረ እቃውን ይሄን ይሸጣል። ያዞረ ይሸጣል ይሄን እቃ። እንዲሁም ደግሞ ቅያሬ ይሄ ዩኒፎርም ነው። ይኸው ቅያሬ ሱሪ ይሄን ይዘን መጥተናል። ይሄ ቅያሬ እዚህ እንትን ያለ የሚለብስበት ነው። ስለዚህ ያው ይሄን ያደረገ ነው እና ሳይሆን በእኛ ጎን ደግሞ አንዳንድ እህቶች አንዳንድ ወንድሞች ነው ይሄን ስራ የሚሰሩ። እነሱን እስኪ ባርኪው።
እሺ፣ ተመስገን። ይሄ እኮ ያደረገ እግዚአብሔር ነው እንጂ ለእኛ አይደለም። ለእናንተ ቆሞ እግዚአብሔር ስራ ነው። አሁን ይሄ ያደረገ እኔ አሁን ሱሪ ይሄ ቀይሮ ይመጣል ብዬ አላሰብኩም። እግዚአብሔር ያውቃል። እውነት አሁን እጁ ቀና ጎንበስ ብሎ እቺ እጅ ናች፣ እሱ አይሰራም። የእሱ ባለቤት ሙሉ ኦፖሬሽን ነው። ስራ ጭቃ ድሮ ይሰራል። አሁን ጭቃ ትቶ የሰው ቤት ሄዶ እንጨት ይፈልጣል። እንጨት ፈልጦ ወይ 100 ብር አግኝቶ ይገባል፣ 50 ብር አግኝቶ ይገባል። እውነት እነሱን ጠይቅ።
በቃ ምንም ችግር የለም እና በቻለነው አቅም መተን አንቺ እናግዛለን። እና ደግሞ በቻለነው መጠን እግዚአብሔር ከሰጠን ነገር መተን ደግሞ አንዳንድ ሰዎች ይሄን የሚያዩ ሰዎች ይረዳሉ። አንዳንድ ውጭ ሀገር የሚኖሩ ደጋግ እህቶች፣ ወንድሞች እንዲሁም የሚያግዙ አሉ። ስለዚህ ያው እህቶች እችን እናት እንደምታዩ ቅድም ልጁ የሚሰራበትን ያነሳነው ቦታ የልጁ ቦታ ይታወቃል። ወንዝ አካባቢ ላይ እየለቀመ ያለ ነው። ልጁን መተን ከዛ ያነሳ ነው። እቺ እናት ደግሞ መርዳት ማገዝ ስላለብን እባካችሁ ባላችሁ ነገር እጃችሁን እንድዘረጉና እናም ደግሞ መተን ነገ እንድናግዝ እንድንረዳ ስል አሁንም በእናንተ ፊት በትህትና እጠይቃለሁ። ያው እቺ ነች እንደምታዩ እና ይሄን አሁን እና ያደረገ ነው ብዙ ነገር አይደለም፣ ግን ያው ሰውን ትንሽም ቢሆን ትልቅም ቢሆን ዛሬ ላይ ይሄን ስራ ያስጀመራችሁ እግዚአብሔር ይባርካችሁ ለማለት እወዳለሁ። እና መተን እናግዛለን። አንተ በርታና ስራ እና መጥቼም ጨምራለሁ፣ መጥቼ አያለሁ። ይሄ ስራ ማስኬጃ ይሆናል። ስራ እስከዛ ማስኬጃ ይሆንልሃል። ያው ስራውን እስክሰራ ድረስ እንትን ስለሚያስፈልግ ይሄ ስራ ማስኬጃ ይሆናል። ይህን ደግሞ ዩኒፎርሙን ሱሪውን ነው የገዛነው። ጃኬቱን ከላይ ሻሚዙን ስላልገዛን በዚህ ሻሚዙን ጨምረህ ግዛ። መተን እንጠይቃለን። ተባረኩ። ደስ ብሎሃል?
አዎ፣ ደስ ብሏል። እግዚአብሔር ይባርክ። እሺ፣ ጌታ እናንተ
አሜን። አዎ።
ጌታ አምላክ ከእናንተ ጋር ይሁን።
አሜን።
እግዚአብሔር እናንተ ክፉ ይጠብቅ። ከክፉ ነገር እናንተ ጋር አይከትልም። ክፉ እግዚአብሔር ይጠብቅ።
አሜን።
እኔ ምንም ነገር ማውቀው የለም።
አሜን።
እግዚአብሔር በስራ ልክ ነው። በሁሉም ነገር ልክ ነው። ለእናንተ ከፊት ይውጣ እሱ።
አሜን።
እናንተ ጋር እሱ ይሁን።
አሜን።
ጌታ አምላክ አንተ እነሱ ሲወጣ ሲገባ አንተ ጠብቅ።
አሜን።
አምላኬ ሆይ አንተን ጠራለሁ። ይሄ ስራ ለእኔ አሳቢ አይደለም፣ ለአንተ አሳቢ ነው።
አሜን።
አንተ ጥየቃ ሁሉም ልክ ነው፣ መልስ ትፈጽማለህ።
አሜን።
እግዚአብሔር አምላክ ለእናንተ ጋር እናንተ ጋር እግዚአብሔር ይውጣ ይግባ።
አሜን።
ክፉ ላይ እግዚአብሔር ይጠብቅ።
አሜን።
ክፉ ከእናንተ ፊት ለፊት ላይ ይሸሻ።
አሜን።
እግዚአብሔር አንተ ጠብቅ።
አሜን።
ስራ ላይ ጣልቃ ይግባ።
አሜን።
እኔ አማርኛ በደንብ አልችልም። እግዚአብሔር ለእናንተ ጋር
አሜን። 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 በቃ አሜን። አሜን። እሺ በቃ ተባረኪ። አሜን። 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 አሜን።
Xoossaa kushe inttekko.
አሜን። አሜን። ባቢ በቃ ሌላ እቃም ይዘን በባጃጅ እንመጣለን፣ እንሰጣለን። የበረታ ለትምህርትን በደንብ ተማር፣ እናግዛለን። እሺ።
ይሄ እኮ የእግዚአብሔር ስራ ነው። እውነት እኔ ለኔ እውነት ቤት ሲነካ ቤቱ ጓዳ ሲሰብራሉ ሲል እነሱ ናቸው የተረፉት።
አታልቅሽ።
እኔ ቤት የለም ልብስ አጥባለሁ ብዬ ሄድኩ። ሲሄድ ይሄ ቤቱን አትስብረሱ እሷ ምስኪን ናት ብሎ እነሱ ናቸው እውነት እየተረፉ። ከኔ ጋራ በእውነት ክፉም ደጉም እየደረሰ ሰዎች ናቸው። እግዚአብሔር ላንተ ምስጋና የለም ጌታ ሆይ እውነት አንተ ታውቃለህ። ለእኔ ስራ ለእኔ ስረቅ ያላልኩ ሰርቀህ አምጣ አላልኩ። እንደ ድህነት እውነት ጌታ ሆይ አንተ ምስጋና ይድረስ። እውነት
በቃ አታልቅሱ እሺ። እና ያው እንደዚህ አንዳንድ ደጋግ ሰዎች ውጭ ሀገር ሆኖ እንዲህ የተቸገሩ ወገኖችን እርዳ ብሎ አንዳንድ ሰዎች ገንዘብ ይልካሉ። እኔ አሁን ልጁን ስራ ነው ያስጀመርኩት። የሚቀጥለው ቀን መተን ለሷ ደግሞ ይሄን ቤት ይሄን ቀይረን ይሄ ቤት በእኔ ላይ ሊወርቅ ነው ብላ እንዳወራች አሁን ያው ቤቷንም አይተናል። ቤቱን ደግሞ ይሄን ቤት እንዴት መሰራት እንዳለብን መተን ቅርብ ጊዜ ቤቷን አስተካክለን እንዲሁም እሷ ቀለብ የሚያስፈልጋትን ነገር ተመልሰን መተን ለእሷ እንሰጣለን። ተመልሰን እንመጣለን። ምንም ችግር የለም። ማሚ አታልቅሹ፣ በቃ ምንም ችግር የለም። አታልቅሹ፣
እሺ
አታልቅሹ።
ትቻለሁ። እኔ በእውነት ይሄ እኮ ትላንት እሱ ሲማረር እኔ በጣም አስቤ ነበርኩ ይጠፋል ብዬ። እኔ ወይ በሃይማኖት ይሄ ትምህርት በ church በበኩል አልወጣም፣ በኳዝ አልወጣም፣ በትምህርት ሆና ብዬ አልወጣም። ቶይ ዝም በል ጊዜ አለ ላንተ አልኩ። እግዚአብሔር ሰምቷል ትላንት።
በቃ አይዞሽ፣ ምንም ችግር የለም። ይሄ ትንሽ ነገር ነው። ጌታ ነው ሰውን ለሰው የሚሰጠው። ስለዚህ እግዚአብሔር አሁን እናን ሲልክ በምክንያት ነው እና መተን ደግሞ ለእርሶ የሚያስፈልገውን ቀለብም እንዲሁም ቤት አንዳንድ ነገር የሚያስፈልግ ቤትንም ገብቼ አይቻለሁ። የሚያስፈልግ ነገር ምን እንደሚያስፈልግ ስላየሁት ቅርብ ጊዜ መጥቼ ደግሞ ሰዎች የሚሰጡትን ነገር እኔ ሀደራ ባለ ሀደራ ነኝ። ሰው ለእኔ ሀደራ ይልካሉ። ያን ሀደራ ተቀብዬ ለሰው ያደረስኩ ነው ያለሁት። ያን ሀደራ ደግሞ ሰዎች ለእኔ ሲሰጡ በታማኝነት መጥቼ ላንቺ የሚሰጡትን ሀደራ ነገም ለመስጠት ቃል ገብቻለሁ። መጥቼ ያለው እመጣለሁ።
እሺ ጌታ እናንተ ጋር ይሁን።
በቃ እናንተም ተባረኩ። እሺ መተን እንጠይቃታለን፣ መተን እናያለን። እዚህ ሰፈር ያው እንጎበኝናለን። እንደዛ አንዳንድ እናቶችን ያው የረዳን ስላለን እዚህ አካባቢ ላይ ያሉትን ሌሎችን መተን እናያለን። አሁን ለእሷ ስላልተዘጋጀ ነው ዝም ብለን ሄደን አለ ነው። ይዘን ተመልሰን እንመጣለን። መተን እናያታለን። ተባረኩ።